ምክንያቱም እኔ ስለደረሰብኝ፣ እናቴ እኔም ብቻዬን ስታሳድገኝ ምን አይነት መከራና ምን አይነት ስቃይ እንደደረሰባት ስለማቅ፣ ሩታም ተሰቃይታ በቃ ይሆናል አይደል? አብርሃምም ከሌላ ሰው ጋር ሆኖ እሷም ከሌላ ሰው ጋር ሆና ማየት አልፈልግም።
ለው ነገር ስለሚስጥር ስለተደበቀው ነገር ምናምን።
አንተ አቤላ የምትባል አስመሳይና ስልባቦት ሩታን ለማሰደብ ሚስጥር ሚስጥር እያልክ ልትሞት ነው ማለት ነው። እንደው ይሄ ልጅ አንድ ሰው በጥፊ የሚልልን ሰው ንጣ ቤተሰብ። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላው ማሪቆስ፣ ማሪቆስ እኮ የእናቱ ልጅ ነው፣ የእናቱ ጀግና ልጅ ነው የምላችሁ እኮ ለዚህ ነው። እኔ ስለደረሰብኝ አውቀዋለሁ። እናቴን እኔን ብቻዬን ስታሳድግ ስንት መከራ ስቃይ እንዳየች አውቃለሁ። ስለዚህ እናቴን የደረሰባት ነገር ሩታ ላይ እንዲደርስ አልፈልግም። ልጇን ያላባት እንድታሳድግ አልፈልግም። እሷም የሌላ ሰው ሆና አብርሃምን ከሌላ ሰው ጋር ትዳር እንዲመሰርት አልፈልግም ብሎ ዋጋ እየከፈለ ይገኛል ማለት ነው። ማሪቆስ፣ እናትህን አላህ ረጅም እድሜ ይስጣት። አንተን የሚያሰብከው ነገር በሙሉ ያሟላል። ስለማቀው ነው የእናቱ ልጅ ያልኩት ማለት ነው። እናቱ ስንት ዋጋ፣ ስንት መከራ፣ ስንት ስቃይ ከፍላ እንዳሳደገችው ስለማቅ ነው። ለእንደዚህ አይነት ጀግና ወንድሞቻችን ደግሞ ማበረታታት ግድ ይለናል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የማሪቆስና እንዲሁም ደግሞ የዚህ አስመሳይ የሆነ የአቤላ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ በመጀመሪያ ስለ መልካሙ ሰው ብናወራ አይሻልም? ስለነዚህ ስለናስመሳዮች ከምናወራ ስለሚያስደስቱን፣ ከሴቶች ጎን ከተጎዱ ሴቶች ጎን የሚቆሙት ወይም የተጣሉትን ሰዎችን ከሚያስታርቁት ብንጀምር አይሻልም? ቤተሰብ ይሻላል። እውነቴን ነው የምላችሁ፣ እኛ ሰላም ነው የምንፈልገው። እናም ቤተሰብ ትላንትና እንግዲህ ማሪቆስ በቤቱ መጥቶ ነበረ። እናም ሰሞኑ ወረቀቱ ሩታዬን የያዘችው የፍቺ ወረቀት ይዞ ነበር የመጣው እና በዛ መካከል የተናገራቸው ነገሮች በጣም ደስ ደስ የሚሉ ማለት ነው። በዚህ አጋጣሚ እንግዲህ በአብርሃም እጅ የፊርማውን ወረቀት እንደወሰደበት፣ ጥሩ ነገርም እንዳየ፣ በአብርሃም አስተሳሰብ እና በአብርሃም ሁኔታ በቃ ብዙ እንደተደሰተ ነው የተናገረው ማለት ነው። እንግዲህ ያ ማለት በዚህ ሰሞን ጥሩ የሆነ ነገርን እናያለን ማለት ነው። እናም ደግሞ ይህን ያክል ዋጋ የሚከፍልላቸው ለአብርሃምና ለሩታ ይህን ያክል ለማስታረቅ እየተሰደበም እየተረገጠም ዋጋ የሚከፍለው ማሪቆስ እንግዲህ ያለፈበትን ህይወትን ስለሚያውቅ ነው። ገባችሁ አይደለም? ዛሬ ላይ በሩታ ሆድ ያለው ጽንስ ነገ ተወልዶ ልጅ ሆኖ እንደ ማሪቆስን እንዲያድግ ስላልፈለገ፣ እኔ የደረሰብኝ ነገር እንዲደርስበት ስለማልፈልግ፣ እናቴ ተሰቃይታ እኔን እንዳሳደገችኝ ሩታም ነገ ተሰቃይታ ለብቻዋ ልጇን እንድታሳድግ አልፈልግም። የሩታ ልጅ የአብርሃም ልጅ ያለ እናት ያለ አባት ፍቅር እንዲያድግ አልፈልግም። ከምንም በላይ ደግሞ ጠንካራና ጎበዝ ሆኖ የሚያድገው፣ confidence ኖሮት የሚያድገው ልጅ በእናትና በአባት ፍቅር ሲያድግ ነው ብሏል ማለት ነው ማሪቆስ። በዚህ አጋጣሚ እናመሰግናለን። እንደዚህ አይነት መልካም መልካም ነገር ስለምትናገር ማለት ነው። ብዙዎቹን ማስተማር የምትችል ጀግና ስለሆንክ ማለት ነው። እኔ በደንብ አውቃለሁ። እውነቴ ነው ወላሂ በደንብ ስለማውቅ ስለ ማሪቆስ በደንብ ባወራ ደስ ይለኛል። ገባችሁ አይደለ? አንዳንዴ እንደዚህ ደግሞ ከፈት ሲያደርግ ደግሞ እሱ ደግሞ ሲጀምረው በደንብ ብናወራለት በጣም ደስ ይለኛል ማለት ነው። እና ማሪቆስ ጀግና እናት ናት፣ ወልዳ ያሳደገችው ማለት ነው። ጎንበስ ቀና ብላ ሰርታ ያሳደገችው፣ ወንድንም ሴትንም ሆና ጀግና እናት ነው ያሳደገችው ማለት ነው። በዚህ አጋጣሚ ጆቴ ረጅም እድሜ ከጤና ጋር ይስጥሽ ነው የምለው ማለት ነው። በደንብ አውቃታለሁ ማለት ነው። በእጇን በልቼ ጠጥቻለሁ በማሪቆስ እናት ማለት ነው። እና ምርጥ እናት ነው ያሳደገች። So ምን ለማለት ፈልጌ ነው፣ በቃ ከእንደዚህ አይነት ጀግና እናቶች ሲወጡ ወንድሞቻችን በቃ ስለ እናታቸው ድካም፣ ስለ እናታቸው ልፋት፣ እናታቸው ያለፈችበት የህይወት ታሪክን ሲያውቁ ሌላው እህቶቻቸውን በዛ ህይወት እንዲያልፉ አይፈቅዱም ማለት ነው። ከነዛዎቹ መካከል ደግሞ አንዱ ማርቆስ ነው። ጀግና ስለሆነ ነው ከሩታ ጎን የቆመው ማለት ነው። ትላንትና ያለፈበትን ታሪክ ስለሚያውቅ ነው ዛሬ በነ አብርሃምና በነ ሩታ ላይ ያ ታሪክ እንዲደገም ያልፈለገው ማለት ነው። እና ማርቆስዬ እናመሰግናለን ከሴት ጎን ስለቆምክ ማለት ነው። አንተንም ያሰብከው ነገር በሙሉ እንዶ አላህ ያሳካልህ። እውነቴን ነው የምላችሁ። እስኪ አይዞ በርታ፣ ጠንክር በሉት፣ አበረታቱት። ብዙዎቻችሁ ጥቅም ፈልገህ እኮ ነው፣ በእነሱ ልትሸቅል ፈልገህ እኮ ነው፣ እነሱን እንደዚህ እየለያየ ምናምን ስትሉት ነበረ ማለት ነው። የጥቅም ሰው አይደለም ማርቆስ ማለት ነው። ከልብ ሰው ነው። ገባችሁ አይደለ? ከልብ ሰው፣ እናቱን ያለፈችበት ታሪክ፣ እሱ ያለፈበት ታሪክ በደንብ ጠንቅቆ ስለሚያውቅ ማለት ነው። የሴት ልጅ መጎዳትን ስለማያስደስተው ማለት ነው። ሴት ልጅ እንድታለቅስ፣ እንድትሰበር፣ አንገቷን ዝቅ እንድታረግ አይፈልግም። ማሪቆስ ሴት ልጅን አንገቷ ቀና አድርጋ እንድትሄድ ነው የሚፈልገው ማለት ነው። እናም በድጋሚ እናመሰግናለን ማለት ነው። የፊርማውንን ወረቀት ስለወሰድክበት እንግዲህ ጥሩ ነገር በዚህ ሰሞን እንጠብቃለን ብዬ፣ ማለት ጥሩ ነገር እናያለን ብዬ አስባለሁ ማለት ነው። ቤተሰብ፣ በዚህ ሰሞን እንግዲህ አብርሃምና ሩታ ሊታረቁ ይችላሉ። ምክንያቱም ሄደህ ከካሜራ ውጪ ሄደህ ይቅርታ ጠይቃት ብዬዋለው። ካሜራ ደቅነ ሳይሆን ካሜራ ሳትይዝ ሄደህ ይቅርታ ጠይቃት ብዬዋለሁ። አንተ ብሎ ነበረ፣ እኔ ሳልሆን አንተ ነህ ይቅርታ መጠየቅ ያለብህ ብዬዋለሁ። በዚህ በደስታዋ ሰዓት ደግሞ ቢያስደስታት ደስ ይለኛል። እኔ ደስታዋን እንዲነጥቃት ሳይሆን ደስታ በይበልጥ እንዲያስደስታት ነው የምፈልገው ሩታን እያለ ነበረ ማለት ነው። እናም ወንድማችን እንዳንተ አይነቱን ያብዛልን፣ ከሴት ጎን የሚቆም ያብዛልን ማለት ነው። የምወደው ማለት ነው። አዎ፣ እንደሱ አይነት ደግሞ ሰውን ለማስታረቅ ጎንበስ ቀና የሚሉት ባየንበት አይነት ደግሞ እንደ አቤል አይነት ስልባቦት ማለት ነው። እንግዲህ አይታችሁታል አይደል? ትላንትና ብዙ ሚስጥር አለ፣ እማቀው ሚስጥር አለ፣ አንድ ላይ የሚያደርጋቸው ሳይሆን የሚያራርቃቸው እያልክ ነበረ። ሚስጥሩ ምንድን ነው? አብርሃም ጋር ሄጄ ስጠይቀው አልነገረኝም፣ አንተ ደግሞ አውቃለሁ እያልክ ነበረ። ለምን አትናገርም ሲሉት ሚስጥር የምትሉት እንደዚህ የምትሉት ይሄ የኔ አይደለም፣ ወንድምህን ሄደህ ጠይቀው እ እንዲታረቁ አትፈልግም ወይ ሲባል ለምንድን ነው እንደዚህ የምትጠይቁኝ? እንዳውም እኮ ስለዚህ ጉዳይ ካወቃችሁ ላይታረቁም ይችላሉ፣ ነገሩም እንዲባባስ ሊያደርግ ይችላል አለ ማለት ነው። እኔ የምለው አንተ ሰውዬ ማለት ነው፣ አንተ አቤላ የምትባል ስልባ ቦታ፣ አንተ አስመሳይ ማለት ነው። በዚህ ልክ የራስህን የ YouTube channel ለማሳደግ ወይም ደግሞ ለመቀፈል ብለህ አንድ ሴት ልጅን እንድትሰደብ፣ በሌላ ነገር እንድትገመት ማድረግ መልካም ነው ብለህ ነው የምታስበው? አውቃለሁ ምን እንደምትሰሩ። ነገር ግን በዚህ ልክ ሴት ልጅ የሆነ ነገር እንዲታሰብባት ወይም የሆነ ነገር መጥፎ ነገር ሰርታ እዚህ ጋር እንደደረሰች እንዲታሰብ የምታደርጉት ነገር በጣም ነው የሚገርመኝ ማለት ነው። በጣም ነው። እኔ እዚች ጋር ሁሉንም ነገር ብናገር በጣም ደስ ይለኝ ነበረ። በዚህ ልክ ሩታ እንድትሰደብ audience ዋ፣ የአብርሃም audience ኦች፣ የሩታ audience ኦች ሌላ ነገር እንዲያስቡባት፣ እንዲሰድቧት ማድረግ ግን ጥሩ አይደለም። የምን ሚስጥር ነው? የምንም ሚስጥር የለም። በቃ ጥሩ ነገር ሰርታችሁ በእሷ ጥሩ ነገርን ተናግራችሁ ለማደግ ሞክሩ። በቃ ምንም የቱ ጋርም እኮ አይደለም የሚያተኩረው እዚች ጋር ማለት ነው። ስለ ሚስጥሩ፣ ስላለው ነገር፣ ስለተደበቀው ነገር ከተወራ እንኳን ሊታረቁ እንዳው ነገሩ ሊባባስ ይችላል ማለት ሩታ የሆነ ነገር አድርጋ እንደመጣች አይነት ነው እያሳየ ያለው ማለት ነው። ያ ማለት ደግሞ እንድትሰደብ፣ በ audience ዋ እንድትጠላ ነው እያደረገ ያለው ማለት ነው። ይሄ ከምታረጉ ሩታን ጥሩ ነገር ብትናገሩላት ምንድን ነው ችግሩ ማለት ነው? በዚህ ልክ ሴት ልጅን ለማሸማቀቅ፣ በዚህ ልክ ሴት ልጅን እንድትሰደብ ማድረግ፣ አረ በጣም ከምንም በላይ በጣም አስመሳይና በጣም ነገረኛ የሆንክ ሰው ነው። እኔ በጣም ጨዋ፣ ስርዓት ያለው፣ ብዙ ንግግር የማይችል ነበር የሚመስለኝ ማለት ነው። ነገር ግን መርዝ የሆነ ልጅ ነው። እውነቴን ነው የምላችሁ። እና በዚህ ልክ ደግሞ ሴት ልጅን ለማሸማቀቅ አትሞክር። አያችሁ አይደለ? በዚህ ዱንያ ላይ እኮ ሁለት አይነት ሰዎች እንዳሉ በዚህ ነው። አንድ ሰይጣን፣ አንድ ደግሞ መላይካ ማለት ነው። በቃ ማርቆስ እዛ ጋር ለማስታረቅ ብዙ ምሳሌዎች ይናገራል። እዚህ ጋር ደግሞ ለማጣላትና ለማባባስ ደግሞ ይሄ ሚስጥርና የተደበቀ የሆነ ነገር እያለ ይንዘባዘባል ማለት ነው። አንተ ዘብዛባ ማለት ነው። ለነገሩ ሄርሜላ የሰጠች ገንዘብ ነው እንደዚህ የሚያስለፈልፍ ማለት ነው። ያ ገንዘብ መልስልኝ እንዳትል ለዛ ነው ሚስጥር አለ፣ የተደበቀ ሚስጥር አለ፣ ሊያስታርቃቸውም የማይችል፣ እንደውም ጉዳዩ ሊያባብስ ይችላል የምትለው ማለት ነው። በተረፈ ይመቻችሁ። ቻው።